ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና ለሁላችሁም በያላችሁበት እየተመኘው ልክ እንደተለመደው ዛሬም የሰዓቱን ዜና ይዤ በሰዓት ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ፕሮግራሜ ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe እንዲያደርጉና በየቀኑ አዳዲስና ወቅታዊ መረጃዎች እንዲደርሰው ማድረግ ይችላሉ እያልኩ እንዲሁም ቪዲዮውን like በማድረግ እንዲጀምሩ፣ ይህም ለብዙ ኢትዮጵያውያን ይህ መረጃ በፍጥነት እንዲደርስ ስለሚያግዝ like እንዲያደርጉ እየጠየኩ ያለውትን ሀሳብና አስተያየት comment section ኑ ላይ ማስቀመጥ ይችላሉ። ወደ ዋና ዋና ዜናዎች አለፍኩ። ዋና ዋና ዜናዎች፦ የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው አመሻሹን ባልታወቁ ታጣቂዎች በተፈጸመባቸው ጥቃት መገደላቸው ተሰማ። ይህንን መረጃ በስፋት የምናስደምጣችሁ ይሆናል። እንዲሁም በሌላ መረጃ ደግሞ አዳሩን ወልዲያን ዳግም ለመክበብ የሞከረው ህወሓት በድሮን ተመታ። ይህንንም መረጃ በስፋት የምናስደምጣችሁ ይሆናል። እንዲሁም በተጨማሪ መረጃ ደግሞ አቶ ጌታቸው ረዳ በሰሜን በኩል ተወረርን አለ። ይህንንም መረጃ በስፋት በጥልቀት የምናየው ይሆናል። ወደ ዝርዝር መረጃዎች ያለፍኩ። አዳሩን ወልዲያን ዳግም ለመክበብ የሞከረው ህወሓት በድሮን ተመታ። ከጠዋቱ 2 ሰዓት አካባቢ የተከማቸው የህወሓት ኃይል ድሮን የመሳሪያ የሰብአዊ ኪሳራ አድርሷል ነው የተባለው። በዚህ ህወሓት ተፈረካክሶ ከወልዲያ እየራቀ ወደ ቆቦ አቅጣጫ እየሸሸ ነው ተብሏል። አንድ አስተያየቱን የሰጠ ኢትዮጵያዊ ጥምር ኃይል አባል ህወሓት አዳዲስ መሳሪያ እና ትጥቅ በእርዳታ ስም አግኝቷል። ከተማረኩ የህወሓት ታጣቂዎች አዳዲስ ዲሽቃ ተይዟል። የህወሓት ታጣቂ በብዛት የያዘው ትጥቅ ዲሽቃ ስለመሆኑም ተሰምቷል። ይህ መሳሪያ አዲስና በዚህ 5 ወር ውስጥ ከውጭ የገባ እንደሆነም ታውቋል። ሌላኛው ብርሃን ሚዲያ ያገኘው ገራሚ መረጃ ከህወሓት ሰራዊቶች ጋር ኦነጎችም ተማርከዋል። ኦነግ መቀሌ እንዴት እንደሄደ ግልጽ አይደለም። ምናልባትም ባለፈው ውጊያ ከካሚሴ አካባቢ አብረው ወደ መቀሌ ሂደው ሊሆን ይችላል። ኦነግ ባለፈውም ከአልሸባብ ጋር አብሮ ተማርኳል። ከጉምዝ ታጣቂ ጋርም ኦነግ አለ። ኦነግ የጦርነት አጃቢ መሆኑ እያነጋገረ ይገኛል። ኦነግ ከህወሓት ጋር ተሰልፎ ኮምቦልቻ ከደረሰ ኦሮሞ ብሔረሰብ አስተዳደርን ለመቆጣጠር ቋምጦ ነበር። አሁን ህወሓት ብቻ ሳይሆን በወልዲያ ግንባር ኦነግም ተማርኳል። በሌላ በኩል ኦነግ የጎጃም ፋኖ ወረረኝ እያለ ወደ ጎጃም ጦር ለመክፈት እየሞከረ ይገኛል። ጎጃም የአባይ ሸለቆ ሁሉም በፋኖና በሚሊሻ ስለሚጠበቅ ኦነግ እንኳን አባይን ሊሻገር አባይን ለመሻገር ፊቱን አዙሮ መቆም አይፈቀድለትም ብለዋል የጎጃም ፋኖና ሚሊሻዎች። ኦነግ ወደ ጎጃም ሊያጠቃ ያሰበው በቡሬ፣ በሽንዴ፣ በጃቢ፣ በደብረ ኤልያስ፣ በደጀን፣ በሸበል በረንታ ወረዳዎች አካባቢ ነበር። ወደ ሌላው መረጃችን ስናልፍ ደግሞ የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው አመሻሹን ባልታወቁ ታጣቂዎች በተፈጸመባቸው ጥቃት መገደላቸው ተሰማ። የከተማዋ ተቀዳሚ ከንቲባ አቶ ውብሸት አያሌው ምሽት 3 ሰዓት ገደማ በከተማው ሃይማ ከሚባለው ሰፈር ከሚገኘው መኖሪያ ቤታቸው በመግባት ላይ ሳሉ በተከፈተባቸው የተኩስ ሩምታ በጥይት ተደብድበው ሕይወታቸው ወዲያውኑ ማለፉ ከስፍራው በስልክ የደረሰ መረጃ አመልክቷል። እስካሁን ባለው መረጃ የጥቃት አድራሾች ማንነት በተመለከተ የታወቀ ነገር የለም። ለሟች ዘመዶቻቸው መጽናናትን እየተመኘው መረጃው በፍጥነት እንደደረሰን በስፋት የምናቀርብላችሁ ይሆናል። በሌላ መረጃ ደግሞ አቶ ጌታቸው ረዳ በሰሜን በኩል ተወረርን አለ። ጠላት ሽራሮ ደርሷል ሲልም ለዓለም አውጇል። የአብይ አህመድና ኢሳያስ አፈወርቂ ጦር በሰሜን ምዕራብ ትግራይ አዲያቦ በተባለው አካባቢ ዛሬ ማለዳ ላይ በአራት አቅጣጫ ጥቃት ሰነዘረ ብሏል ጌታቸው ረዳ። የጠላት ኃይሎች ከፍቅያ ገብሬ እስከ አደመይቲ ድረስ እየወረሩ ነው ያለው ጌታቸው ረዳ ከሰላሞ እስከ ሸራሮ፣ ከጎቦ ጽናት ወደ ኢርዳ ማቴዎስ፣ አዲስ አሰርና ከአፊ ጎሹ ከባድ መሳሪያ ተኩሷል ብሏል። የሸራሮ ኃይል ከሁሉም ሀገር እየገፋ ወደ መቀሌ እየገሰገሰ በመሆኑም ተሰምቷል። አቶ ጌታቸው ረዳ የኢትዮጵያና ኤርትራ ጥምር ጦር ሽራሮ መድረሱንም አረጋግጧል። ያም ሆነ ይህ ግን ጦራችን ይህን ኃይል እየመከተ ሆኖ ያለ ሲሆን በተደጋጋሚ ምስራቅ እዝ ከሰመራ ወደ ኤርትራ ተሻግሮ በሰሜን ትግራይ በኩል ወረራ እየፈጸመብን ነውም እያለ ነው ህወሓት። የህወሓት ጦር አዛዥ ጄኔራል ታደሰ ወረደም 30 ሺህ የሚደርስ የምስራቅ እዝ ታንክ እና መድፍ ይዞ ወደ ኤርትራ ተሻግሯል ብሎ ነበር። ባሬንቱ ከተባለ ቦታ የኤርትራና የኢትዮጵያ ጄኔራሎች በጋራ ሊወሩን ተዘጋጅተዋልም ብሏል። ዛሬ ከንጋቱ 11 ሰዓት ጀምሮ ደግሞ ህወሓት ተወረርኩ፣ ይህ ኃይል ሽራሮ ደርሷል ብሏል። በሌላ መረጃ ደግሞ ህወሓት ወደ ኤርትራ ራሱ እንደተኮሰ እየተነገረ ነው። ህወሓት በ8 አቅጣጫ ጦርነት ከፍቷል። መቀሌ ከ100 ኪሎ ሜትር ባነሰ ሁኔታ በኢትዮጵያ ጥምር ኃይል ተከባለች የሚል መረጃም እየወጣ ነው። ሮይተርስም ሽራሮ ከህወሓት እጅ እንደወጣች ዘግቧል። ጦርነቱ እንደተጋጋለም የዘገበ ሲሆን አሜሪካ ተኩስ አቁሙ፣ ተደራደሩ የሚል መግለጫ አውጥቷል። የትግራይ ክልል ሊገባ እየሞከረ ነውም ብሏል። በሰቆጣ በኩል የአበርገሌ ስትራቴጂካዊ ቦታዎችን በትናንትናው ዕለት በጥምር ጦሩ ተይዘው ነበር። እንዲሁም ጀግናው የሀገር መከላከያ ሰራዊት በሰቆጣ ግንባር ባደረገው የማጥቃት ተግባራት ህወሓት ለዓመት እንደ አይኑ ብሌን ሲመለከታት የነበረውን ምሽግ በጀግኖቹ ተደምስሷል። ይህም ብቻ ሳይሆን በዚህ ግንባር ህወሓት ያሰለፈው እጅግ ይተማመንበት የነበረው ምተህልና ተከዛ የሚባሉ ክፍለ ጦር ግብሩን ተሰጥቶታል። ወደ ሌላ መረጃ ስናልፍ ደግሞ ጋዜጠኛ ተመስገን ደሳለኝ ዛሬ ነሐሴ 27 2014 ጠዋት 3 ሰዓት ልደታ ከፍተኛው ፍርድ ቤት ይቀርባል። የዛሬው ቀጠሮ በጋዜጠኛ ተመስገን ደሳለኝ ላይ የቀረቡ ማስረጃዎችን መርምሮ ብይን ለመስጠት ነው። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት አቃቤ ህግ ባቀረባቸው ማስረጃዎች ላይ የጋዜጠኛ ተመስገን ደሳለኝ ጠበቆች አስተያየታቸውን በጽሁፍ ነሐሴ 4 2014 ዓ.ም አቅርበው ችሎቱ በአቃቤ ህግ ማስረጃዎች እና በጠበቆች አስተያየት ላይ ብይን ለመስጠት ለነሐሴ 19 2014 ዓ.ም ቀጠሮ ሰጥቶ የነበረ ቢሆንም በዕለቱ ችሎቱ የቀረቡት የሰነድ ማስረጃዎች ብዛት እንዳላቸው ገልጾ በዚህም ምክንያት ለብይን ተጨማሪ ጊዜ ስለሚያስፈልግ በማለት ለዛሬ አርብ ነሐሴ 27 2014 ዓ.ም ቀጠሮ መስጠቱ ይታወቃል። ጋዜጠኛው ተመስገን ደሳለኝ ከታሰረ ዛሬ 99ኛ ቀኑ ነው። በሌላ መረጃ ደግሞ በሐይቅ ከተማ ከዚህ ቀደም ህወሓት ቀብሮት የነበረ ከባድና ቀላል መሳሪያ የተገኘ ነው እየተባለ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰተኛ መሆኑ የከተማው ፖሊስ አስታውቋል። የህብረተሰቡን ሰላም ለማወክና አካባቢውን እንዳይረጋጋ እንዲሁም ተከታይ ለማብዛት ሲሉ ሐሰተኛ መረጃ የሚያሰራጩ አካላት ከድርጊቶቻችሁ እንድትቆጠቡ ማስጠንቀቂያ ተሰጥቷል። ምንም ባላያችሁት ባላረጋገጣችሁት አዲስ አበባ ቁጭ ብላችሁ በሐሰተኛ መረጃ ህዝብ የምትረብሹ፣ ኃላፊነት እየጎደላችሁ የማህበራዊ አንቂ ነን የምትሉ ግለሰቦች፣ ዩቲዩበሮች ከድርጊቶቻችሁ እንድትቆጠቡ ያለው የሐይቅ ፖሊስ ይህን የፈጸሙት ላይ በህግ እንዲጠየቁ እየሰራው ነውም ብሏል። ነዋሪዎች በሐሰተኛ መረጃ ሳይደናገጡ በተረጋጋ ሁኔታ የአካባቢውን ሰላም በንቃት እንዲጠብቁም ፖሊስ መልእክቱን አስተላልፏል። ከዚህም ጋር ተያይዞ ብርሃን ሚዲያ ያልተረጋገጠና እውነተኝነቱ ያልተረጋገጠን ነገር እንደማይዘግብ እያወቃችሁ መረጃዎቹ በፍጥነት እንዲደርሷችሁ subscribe ማድረግ ይችላሉ እያልኩ እኔ ከዚሁ ተሰናበትኩ።